ሰላም እንደምን አላችሁ? ይህ በሆፕ ቻናል ኢትዮጵያ ወደ እናንተ የሚቀርብላችሁ የታዳጊዎች ፕሮግራም ነው። እስኪ አንድ ጥያቄ ልጠይቃችሁ። ለሰው ልታስረዱት የፈለጋችሁት ነገር ሌላ ሆኖ ሰው ደግሞ የተረዳችሁ ነገር ሌላ ሆኖ ያውቃል? ማለትም እናንተ መናገር የፈለጋችሁት ነገር ሌላ ነው፣ ግን ደግሞ ሰው የተናገራችሁ ነገር ወይም ደግሞ ሰው የተረዳችሁ መንገድ ሌላ ሆኖባችሁ ያውቃል? ብዙ ጊዜ የሚያጋጥም ነገር ነው አይደለ? ኢየሱስ ክርስቶስን በዚህ ምድር ላይ ሲሆን በሚኖርበት ጊዜ እንደዚሁ ብዙ አይነት ነገሮች አጋጥመውት ነበረ። እስኪ ያን ነገር ላስታውሳችሁ። ትዝ ይላችኋል? ሀና ወደ ቤተክርስቲያን መጥታ ስትጸልይ በነበረበት ጊዜ እግዚአብሔር ልጅ እንዲሰጣት በጣም አምራ ትጸልይ ነበር አይደለ? ከዛ በኋላ ግን የምትናገረው አይሰማም ነበር፣ ግን ደግሞ አፏ እንቅስቃሴ ይታይ ነበር እና ካህኑ ኤሊ ወደ እሷ መጥቶ ለምን እንደው ሰክረሽ ወደዚህ የምትመጪው? ይህንን መጠጥሽን እስከ መቼ ነው የምትቀጥዪው? አታዩም ወይ ብሎ ይነግራታል። እና ከዛ በኋላ ግን ምን ብላ መለሰችለት? ማለት ወደ እግዚአብሔር የመጣሁት ልጅን ፈልጌ ልጸልይ ነው እንጂ የመጣሁት ሰክሬ ወይም ደግሞ የተለያየ መጠጥን ጠጥቼ አይደለም ብላ ትነግረዋለች። እና በዚህ ሰዓት ኤሊም ደግሞ ምን አላት? እንደፈለግሽ ይሁንልሽ ብሎ ነገራት ማለት ነው። በዚህ ሰዓት አልተግባቡም ነበር አይደለ? እነዚህ ሰዎች እሷ ወደ እግዚአብሔር የመጣችው ልትጸልይ ነበረ፣ ግን ደግሞ ካህኑ ኤሊ የተረዳበት መንገድ ሌላ ነበረ። ኢየሱስ ክርስቶስስ በዚህ ምድር ላይ ሲኖር እንዴት ነበረ የሚለውን ደግሞ በዛሬው ውይይታችን እናያለን። ከዛም በኋላ ደግሞ አንድ መዝሙር የምንሰማ ይሆናል። አሁን ወደ ውይይቱ እንሄዳለን።
ሰላም ጤና ይስጥልኝ። ይህ የሆፕ ታዳጊዎች የማዕዘን ድንጋይ የመጽሐፍ ቅዱስ ጥናት ጊዜያችን ነው። ዛሬም ሳምንታችንን ጠብቀን ተገኝተናል። ዛሬ በማወያየት እኔ ሮቤል ዘውዴ ነኝ አብሬያቸው የምሆነው። እንዲሁም ደግሞ እንግዶች አጠገቤ ይገኛሉ። እንግዶቻችን ራሳቸውን ያስተዋውቃሉ። ከማን እንጀምር?
ብሌን ሸቴ እባላለሁ። ከኮተቤ church ነው የመጣሁት።
እሺ ብሌን እንኳን ደህና መጣሽ።
እሺ የኔ ስም ደግሞ ባስሌል ቸርነት ይባላል። እንዲሁ ከኮተቤ ነው የመጣሁት።
ባስሌል እንኳን ደህና መጣ።
እኔ ደግሞ ፍቅር ተስፎ እባላለሁ። ከኮተቤ ቤተክርስቲያን ነው የመጣሁት።
ከኮተቤ ቤተክርስቲያን ፍቅር እንኳን ደህና መጣሽ ለማለት እፈልጋለሁ። ስለዚህ ብሌን አለች፣ ባስልኤል አለ፣ እንዲሁም ደግሞ ፍቅር አለች። ወደ ውይይታችን የዛሬው ወደ አራተኛው ውይይታችን ቀጥታ የምንገባ ይሆናል። የዛሬው አራተኛ ትምህርት የሚለው በስተት የተስተዋለ የሚል ርዕስ ያለው ነው እና ይህንን ርዕስ ቀጥታ ከመጽሐፍ ቅዱሳችን ከሰንበት ትምህርታችን ውይይት ከመግባታችን በፊት አንድ ታሪክ ከዚሁ ትምህርት ጋር የተያያዘ ነግሬያችሁ ልጀምርና ይህ ታሪክ ይበልጥ ሰንበት ትምህርታችንን በደንብ እንድናስተውለው ይረዳናል ብዬ ስላሰብኩኝ ነው። ይህ ታሪክ የተፈጠረው በአሜሪካ ሀገር ውስጥ ነው። በአሜሪካ ሀገር ውስጥ አንድ ትልቅ አጋጣሚ በተፈጠረበት ጊዜ ላይ ነው። እሱም በአሜሪካ ላይ በ2001 ላይ September 11 9/11 የሚባል ሁለት መንትያ ፎቆች በአሸባሪዎች ጥቃት ተጠቅተው ነበረ። በዚህ ሰዓት ላይ አሜሪካውያኖች ላይ በጣም ትልቅ ፍራቻ ተፈጥሮ ነበረ። እንዲሁም ደግሞ አሜሪካውያን ከዚህ በኋላ ሽብርተኝነትን መቋቋም አለብን ብለው ሁሉም ሰዎች መነሳሳት ላይ ነበሩ። በዚህ ሰዓት ላይ አንድ ፓት ቴሌማን የሚባል ሰው እጅግ በጣም ጥሩ የሚባል ኑሮ ከሚኖርበት ወይም ደግሞ የአሜሪካ football ተጫዋች ነው። አሜሪካ football እየተጋጩ የሚጫወቱት የሱ ተጫዋች ነው እና ሀገሬን ማገልገል አለብኝ፣ ይህንን ስፖርት ትቼ ወደ ሀገሬን ለማገልገል ወደ ጦር ሰራዊት ውስጥ እገባለሁ ይላል። በዚህ ሰዓት ላይ ብዙ ሰዎች ሀሳቡ ልክ እንዳልሆነ ቢያስቡም ነገር ግን እሱ በሀሳቡ ጸንቶ ወደዚህ ወደ ጦር ሰራዊት ወደ አሜሪካ የጦር ሰራዊት ገብቶ ሽብርተኞችን ለመከላከል ያስባል። ይህም የሆነው ጥቃቱ ከደረሰ ከአንድ ዓመት በኋላ ነበረ። ይህ ፓት ቴሌማን ወደ ጦር ሰራዊት ውስጥ የገባው ማለት ነው። ከዛ በኋላ ተገቢውን ስልጠና ወስዶ ወደ ተለያዩ ቦታዎች ላይ ግዴታዎችን ለመወጣት አሸባሪዎችን ለመዋጋት ወደ ተለያየ ቦታ ሲያመራ ነበረ። አንደኛው ከሄደባቸው ቦታዎች ውስጥ አፍጋኒስታን ነበረ እና በዛ በአፍጋኒስታን ውስጥ ቴሌማን ከቡድኖቹ ጋር ሆኖ ሽብርተኞችን በተራራ ላይ በሚያጠቃበት ጊዜ ላይ አንድ ታሪክ ይፈጠራል። የዛሬው ሰንበት ትምህርታችን ጋር ተያይዞ ያለ እና በዛ ተራራ ላይ ሆኖ አፍጋኒስታን ላይ ታሊባኖችን ለመዋጋት በነበሩበት ሰዓት ላይ የጦር አዛዦች ጦራችንን ለሁለት ብንከፍል የተሻለ ነው ብለው ያወራሉ። ነገር ግን ብዙም አልተግባቡም። ከዛ በኋላ ለሁለት ይከፋፈሉና አንዱ ቡድን መጀመሪያ እንዲሄድ፣ ሁለተኛው ቡድን ከጀርባ እንዲከተል ተደርጎ በተራራ ውስጥ መሄድ ይጀምራሉ አሸባሪዎችን ፍለጋ። በዚህ መሀል ላይ ግን የነ ቴሌማን የነበረበት ቡድን ከፊት እየመራ ነበረ፣ ሌላው ቡድን ከጀርባ እየተከተለ ነበረ። በመሀል ላይ በማይታወቅ ሁኔታ ግንኙነታቸው ይቋረጣል። በዚህ ሰዓት ላይ ከጀርባ ያሉ ጦሮች በፍጥነት ወደፊት መምጣት ሲጀምሩ ፊት ለፊት ላይ የፊት ለፊተኛውን ጦር ያያሉ። ነገር ግን እነሱ በሚገባ አልተረዱም ነበር የራሳቸው ጦር ስለሆነ። ስለዚህ ተኩስ ይጀምራሉ ወደ ራሳቸው ጦር ማለት ነው። እርስ በርስ አሜሪካውያን ናቸው ሁለቱም፣ እርስ በርስ ጦር ተኩስ ይጀምራሉ። በዚህ ሰዓት ላይ ቴሌማን በተደጋጋሚ እባካችሁ አቁሙ፣ እባካችሁ አቁሙ፣ የጠላት ወገን አይደለንም እኛ እያለ ሲጣራ ነበረ። በዚህ መሀል ላይ በዚህ ተኩስ ላይ ተገሎ ቴሌማን ይሞታል። በዚህ ሰዓት ላይ የአሜሪካ ሚዲያዎች ወዲያውኑ የተዘገበው ቴሌማን በጦርነት ላይ እያለ እንደሞተ ነበረ። ቆይቶ ግን በራሱ በወገን ጦር ተመቶ እንደሞተ ይናገራል። እና በዚህ ታሪክ ላይ አንድ የምናየው ነገር ወይም ደግሞ ለአሜሪካም ለመላው ዓለም አንድ ነገርን አስቀምጦ ያለፈ ነው። ምንድነው ያስቀመጠው ነገር ብለን ስናየው በጦር ሰራዊት ውስጥም ይሁን በየትኛውም ቦታ ግንኙነቶች ወይም ደግሞ የሚደረጉ communication ኖች ወይም ንግግሮች በደንብ ተስተውለው መሄድ አለባቸው የሚል ፈር ይዞ ሄዷል። ከዛ ጦርነት በኋላ ማለት ነው። በዚህ ጦርነት ምክንያት ከዚህ በኋላ ብዙ የጦር ሰራዊቶች ብዙ ብሮችን እያፈሰሱ ጦር ሰራዊታቸው እርስ በርስ communication ኣቸውን ሲሰሩ እንመለከታለን። በዚህም ሰዓት ላይ በስህተት የተስተዋለው የራሱ የወገን ጦር ቴሌማንን ገሎ እንደሞተ ዋሽንግተን ፖስት አንድ ጊዜ ያወጣው ዘገባችን ነው። እና የዛሬውም ትምህርታችን በስህተት የተስተዋሉ ጉዳዮችን ነው ወይም ደግሞ መጽሐፍ ቅዱስ ላይ በስህተት የተስተዋለ አንድ ትልቅ አጀንዳ ይዘን ነው የምንነሳው። እና ብዙ ጊዜ ክርስቶስ በሚያስተምርበት ጊዜ ላይ በተመሳሳይ ሁኔታ እንደ ቴሌማን እዛ ቦታ ላይ አብሮት የነበሩ ሰዎች አያስተውሉትም ነበረ። እና ይህ ከምን የመጣ ይመስላችኋል? እስቲ ወደ እናንተ ላምጣው። እሺ ብሌን ሀሳብ ብትሰጪ ደስ ይለኛል።
ይህ ነገር የማስበው በትክክል የተሰጠውን ሀሳብ በትክክል አለመመልከታቸው ወይም ደግሞ አለማስተዋላቸው ነው። አንተም በነገርከን ታሪክ ላይ ቁጭ ብለው ያን ነገር በትክክል አውርተውበት ድጋሚ ደግሞ አስተውለው ጥያቄ ወይም ደግሞ በደንብ መነጋገር ቢችሉ ኑሮ ችግራቸው መፍታት ይችላሉ። እዚህ ጋርም እነዛ ሰዎች መጽሐፍ ቅዱስን ቢያነቡም ግን ደግሞ እግዚአብሔርን ማስተዋል ያልቻሉበት ምክንያት እነሱ የሚያነቡት ዝም ብሎ ያለ መንፈስ ቅዱስ ምሪት ወይም ደግሞ ዝም ብለው ነው። ስለዚህ የሆነች ነገሮችን ስናደርግ በማስተዋል ማድረግ እንዳለብን።
እሺ አሪፍ ሀሳብ ነው ብሌን ያነሳሽልን። ብዙ ጊዜ አሁንም አንቺ ካነሳሽው ሀሳብ ብዙ ጊዜ እስራኤላውያን ክርስቶስ የሚናገራቸው ትምህርቶች ግር ሲላቸው እንመለከታለን እና ሰንበት ትምህርታችን ላይም አሁን ያስቀመጠልን የውይይት የጥናታችን ሀሳብ ላይ አንድ ጥቅስን ያነሳልናል። ይህም ጥቅስ ዮሐንስ ወንጌል ምዕራፍ 6 ከቁጥር 41 እስከ 42 ያለው ነው። እሱን ጥቅስ ካላስቸገርኩ ባስኤል ብታነብልን ደስ ይለናል።
እሺ እንግዲህም አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አጉረመረሙና አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንዲህ ከሰማይ ወርጃለሁ እንዴት ይላል?
ክርስቶስ እዚህ ቦታ ላይ ለአጠገቡ ላይ ለነበሩ ሰዎች በሚመልስበት ጊዜ ላይ ከሰማይ የወረደ እንጀራ እኔ ነኝ ብሎ በሚናገርበት ጊዜ ላይ አባትና እናቱን እናውቀዋለን እያሉ ነው እየመለሱለት ያለውና አልተረዱትም ነበር። ክርስቶስ ግን በዚህ ቦታ ላይ በምሳሌ ነበረ ሲያስረዳቸው የነበረው እና ክርስቶስ አብዛኛው ትምህርት ሲያስተምር የምንመለከተው ይህንንም ጨምሮ በምሳሌዎች ነበረ። እና ይህ ከምን አንጻር ነው ክርስቶስ አብዛኛውን ትምህርት በምሳሌ ያስተምር የነበረው? ፍቅር ወደ አንቺ ብንመጣ።
እሺ ብዙ ጊዜ መጽሐፍ ቅዱሳችን ላይ እንደምንመለከተው ኢየሱስ ለሕዝቡ ሲያስተምር ሲነግራቸው ማለት እነሱ relate ከሚያደርጉትም ነገር አንጻር አድርጎ ነው በምሳሌዎች የሚነግራቸው። ማለት ቀጥታ ቢነግራቸው በደንብ ላይረዱትም ይችላሉ። ግን በምሳሌ ሲነግራቸው አሁን እዚህ ሰንበት ትምህርታችን ላይም እንደምንመለከተው የሕይወት እንጀራ ነኝ ነው ያላቸው። እንጀራ ምንድን ነው? ለእነሱ የሚመገቡት ነገር ነው አይደለ? የሚበሉት እንዳይራቡ የሚያደርጋቸው እና እነሱ ግን በዚህ ጊዜ ምንድን ነው የተመለከቱት?
ምግብ መሆኑን ነው እንጂ የእውነት በቃ እሱ የዘላለም ሕይወትን ይሰጠናል ብለው አላሰቡም ነበር። እና ብዙ ጊዜ እንደምንመለከታቸው ደግሞ ከሆኑ እነሱ የዓለማዊን ነገር ነው እንጂ የሚያዩት ወደ መንፈሳዊ ነገር ለውጠው ኢየሱስ የሚያስተምራቸውን ነገር አያይም። እና እሱ በምሳሌዎች ብዙ ጊዜ ያስረዳ የነበረው እነሱ በደንብ እንዲገባቸው ለየት አድርገው እንዲቀበሉ በማሰብ ነበር።
እግዚአብሔር ይባርክሽ። አሪፍ ሀሳብ ነው። ክርስቶስ በቀላሉ እንዲረዱ በምሳሌዎች በመመርኮዝ ሲያስተምራቸው ነበረ። ነገር ግን እነሱ ደግሞ በተቃራኒው ሳያስተውሉ ሲቀሩ እናያለን። አሁንም ያነሳነው ምሳሌ ዮሐንስ ወንጌል ምዕራፍ 6 ከቁጥር 41 ወደ ላይ ሄደን ስናየው ክርስቶስ ሲናገር የነበረው ምሳሌ ከሙሴ መና ሲወርድላቸው በምድረ በዳ የነበረውን ነው ሲጠይቁት ነው የመለሰላቸው እና እነሱ ግን ሳያስተውሉ ሲቀሩ እንመለከታለንና ጥቅሱ ላይ ስንመለከት ከሰማይ የወረደ እንጀራ እኔ ነኝ የሚል ሀሳብ አለው ክርስቶስ የተናገራቸው። እና ይህ ከሰማይ የወረደ እንጀራ እኔ ነኝ ምን ማለት ነው? ባስልኤል እስቲ።
ያው ክርስቶስ ኢየሱስ በዚህ ቦታ ላይ ከሰማይ የወረደ እንጀራ እኔ ነኝ ሲል እዛ ጋር ሲነግራቸው መጀመሪያ የዘላለም ሕይወት ነኝ ብሏል። እነርሱ በዛ ሰዓት የሚያስቡት የነበረው የስጋ ረሃብን ነበር። ማለትም በስጋ እንጀራ የሚባለውን ነገር ነው የሚያስቡት ነበር። እንዴት እንደዚህ ያደርጋል ምናምን። እሱ ግን አንድ ይሄ የስጋ ረሃብ ከጊዜያቶች በኋላ ልናጣው የምንችለው ነው። መልሰን የምንራብበት መልሰን የምንጠማበት ነገር ነው። ክርስቶስ ኢየሱስ ግን ሲናገር የነበረው ዘላቂ የሆነውንና ድጋሚ ማንራብበትን ማንጠማበትን የህይወት እንጀራ ነበር ሲነግራቸው የነበረው። እናም በዛ መልኩ ቀጥታ ግን ቢነግራቸው ስለማይገባቸውም የህይወት እንጀራ ነኝ ብሎ ቢያንስ የእንጀራን ምንነት ከተረዱት ለምን እንደሚጠቅም ያንን ነገር እንዲረዱት ነበር ክርስቶስም በዛ ሰዓት ያንን ምሳሌ ያንን ቃል የተናገረው ነበር።
በጣም አሪፍ። ክርስቶስ የህይወት እንጀራ ነኝ ብሎ ሲናገር ከምድራዊ እንጀራ በዘለለ ነበረ ሲናገር የነበረውና ብሌን ምናልባት እዚህ ላይ የምትጨምሪው ነገር ካለሽ።
ያው እሱ እንዳለው ነው። እንጀራ የሚጠቅመው በህይወት እንድንኖር አይደለ? የሚበላ ነገር ነው። ሳንበላ ደግሞ መኖር አንችልም። እዚህ ጋም ደግሞ ኢየሱስ በህይወታችን ውስጥ ከሌለ መኖር እንደማንችል የሚያሳየን ይመስለኛል።
በጣም አሪፍ። ዘዳግም ምዕራፍ 8 ቁጥር 3 ላይ ከዚሁ ሀሳብ ጋር አሁን ካነሳችሁት ሀሳብ ጋር የተያያዘ ጥቅስ እናገኛለን። ሙሴ ለእስራኤላውያን የተናገረው እንዲህ ይላል። ዘዳግም ምዕራፍ 8 ቁጥር 3 ላይ ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያሳውቅ ዘንድ አስጨነቀ ብሎ ሙሴ ለእስራኤላውያን የተናገረውን እንመለከታለን። እና እዚህ ቦታ ላይ መተን ትኩረት ሰጥተን እንድናይበት የምፈልገው ነገር ቢኖር የሰው ልጅ በእንጀራ ብቻ አይኖርም የሚለው ነገር ስንመለከተው ምን ማለት ነው? እንዴት ነው የሰው ልጅ በምግብ እንጀራ የሚለው ያው ምግብ ብለን እንያዘውና በምግብ ብቻ አይኖርም ሲባል ምን ማለት ነው? ሌላ በምንድን ነው ሊኖር የሚችለው? እስቲ ፍቅር ሀሳብ።
እሺ፣ ቅድም እንዳልኩት ነው። ይሄ እንጀራ ስንለው more refer የሚያደርገው መጽሐፍ ቅዱስ ላይ ስለ ወደ ዓለማዊ ነገር ነው እና በእንጀራ ብቻ አይኖርም ሲል በመብላት በመጠጣት ዓለም ላይ ሊኖር ይችላል። ግን የእውነት ይህንን ዘላለማዊ ሕይወት ከኢየሱስ ጋር ያለውን ሕይወት ለመቀጠል ግን በእንጀራ ብቻ መኖር አይችልም። ዓለማዊ እንሁን ብለን እስካልወሰንን ድረስ በእንጀራ ብቻ ዕለት ተዕለት በመብላት ልንኖር አንችልም። ስለዚህ እሱም የሕይወት እንጀራ ነኝ ሲል ወደ አብ የምወስደው ብቸኛ መንገድ እኔ ነኝ፣ እኔ እንጀራ ነኝ እና ይህን ዕለት ተዕለት ደግሞ ይህንን እንጀራ መውሰድ አለብን። ይሄ ዕለት ተዕለት እንጀራ ምንድን ነው? በመንፈሳዊ ላይ ስናመጣው ቃሉ ሊሆን ይችላል። ቃሉ ነው፣ ጸሎት፣ የተለያዩ ነገሮች ናቸው ማለት ነው።
እሺ፣ እዚህ ሀሳብ ላይ ስናየው የህይወት እንጀራ የተባለው ምንድን ነው ብለን ስናየው ጸሎት፣ ቃሉ ሊሆን ይችላል ይላል እና አንድ ጥያቄ ልጠይቃችሁ እስቲ። የሰው ልጅ ያለ ምግብ ምን ያክል ጊዜ መኖር ይችላል? ያለ ስጋዊ ምግብ?
በዛ ከተባለ 2 ቀን እስከ 3 ቀን።
2 ቀን እስከ 3 ቀን። እሺ፣ ያለ ውሃስ? እየጠጡ እሺ፣ ያለ ምግብ 2 ቀን 3 ቀን። እሺ፣ ያለ ውሃስ?
አንድ ቀን።
አንድ ቀን።
እሺ፣ ምናልባት ሊጨምር ይችላል ብዬ አስባለሁ። ምግብ ያለ ምግብ ምናልባት እስከ 10 ቀን መቆየት ይቻላል ብዬ አስባለሁ። ያለ ውሃም ወደ 3 ቀን መቆየት ይችላል። ግን ያለ ተስፋስ ምን ያክል ጊዜ መቆየት ይችላል ብላችሁ ታስባላችሁ? የሰው ልጅ
ያለ ተስፋ እኔ እንጃ ላይቆይ ይችላል። ምክንያቱም ምንም ተስፋ የሚያደርገው ነገር ከሌለ ህይወቱን ኑሮ ጥቅም አልባ ነው ማለት ነው። ምንም ተስፋ የሚያደርግበት ነገር ከሌለ በዚህ ዓለም ላይ ሲኖር በቃ እየኖረ አይደለም ማለት ነው። ተግባሩ ምኑ ነገሩ ሁሉ ዝም ብሎ የዘፈቀደ ህይወት ነው እንጂ የሚሆንበት አቅዶ ወይም እንደዚህ ባረግ ብሎ እያሰበው የሚኖረው ኑሮ አይደለም። ተስፋ እንኳን የማያደርግ ከሆነ አንድ ክርስቶስን አያውቅም ማለት ነው። ክርስቶስ ደግሞ ያው በህይወት በውስጡ ከሌለ እንዳልነው ቅድም ካነሳው አንጻር ስንሄድ እዛ ጋር ስናይ የስጋ ረሃብን ነበር የምናስታግዘው ብለናል። ይሄ በዓለም ያለው እንጀራ። ክርስቶስ ኢየሱስ ግን ሲናገር የነበረው በዛ ሰዓት የህይወት እንጀራ ስለሚያስፈልጋቸው ነበር። ህይወት ስለሚያስፈልጋቸው ነበር ያንን ቃል ሲነግራቸው የነበረው። ስለዚህ ያ ተስፋ ህይወት ነው የሚሆነና ተስፋችን ማለት ነገ እንድንኖር የሚያስቀጥለን ያ ተስፋ ነው። ስለዚህ ተስፋ የሌለው ሰው ምንም ህይወቱ
ምንም አይኖረውም። ስለዚህም ነው ክርስቶስ ሲናገር የህይወት እንጀራ እኔ ነኝ ሲል እየተናገረው። የሰው ልጅ ያለ ምግብ ያለ ውሃ ቀናቶችን ሊቆይ ይችላል። ነገር ግን ያለ ተስፋ ምንም መቆየት አይችልም። ብዙ ሰዎች አይታቻቸው ከሆነ ሁሉም ነገር ተሟልቶላቸው የሚበሉት የሚጠጡት ኖሮ ሀብታም ናቸው የሚባሉ ሰዎች ራሳቸውን ሲያጠፉ እንመለከታለን። ምክንያቱም ምን ስለሌለ ነው? ተስፋ ስለሌለ፣ ምግብ ኖሯቸው ተስፋ ስለሌለ፣ ያ የህይወት እንጀራ የሆነው ስለሌለ ማለት ነው። ሌላ ጥቅስ እንመልከት ከዚሁ ጋር ተያይዞ የህይወት እንጀራ ማለት ቃሉን ስንበላ ጸሎት ስናደርግ ነው ብለሽናል ፍቅር። እና ኤርሚያስ ምዕራፍ 15 ቁጥር 16 ላይ እንዲህ የሚል ጥቅስ እናገኛለን። ቃል ተገኝቷል እኔም በልቼዋለሁ ሲል ይናገራል። እና ቃሉን በልቼዋለሁ ይላል ኤርሚያስ ሲናገር። እና ምን ማለት ነው ቃሉን መብላት ማለት? እስቲ ብሌን ወደ አንቺ ጋር።
እሱ ለማለት የፈለገው የሚመስለኝ ቃልህን በልቻለሁ ሲል ቃልህን አንብቤዋለሁ ወይም ደግሞ እየኖረበት ነው ወይም ደግሞ ያንን መጽሐፍ ቅዱስ ተከትሎ እየተጠቀመበት ወይም እየኖረበት እያደረገው ነው እና እሱን ለመግለጽ ይመስለኛል።
እሺ፣ በጣም አሪፍ።
እና በተጨማሪ ደግሞ ቃሉን በልቼዋለሁ ስንል መጀመሪያ ምግብን ስበላ ዝም ብላ አይደለም፣ እኛ አጣጥመው taste አድርገው መስማማቱን አይተህ ነው በውስጥ የምታስገባው። ከዛ ደግሞ በውስጥ ታኖረዋለህ እንጂ መቼም አታስወጣው። የሚጠቅመውን አስቀምጠህ የማይጠቅመውን ደግሞ ነው ልታስወጣ የምትችለው። ስለዚህ ቃሉንም ስታነብ ከክርስቶስ ኢየሱስ ያለውን ነገር አንድ እየወሰድክ ህይወቱን ያሳለፋቸው ነገሮች ወይም የሚያስተምረንን ነገር ሊሆን ይችላል እየተረዳ ትቀጥላለህ። ሲቀጥል ደግሞ ያ ነገር በውስጣችን በገባ ቁጥር በልባችን ሲገባ ያ ቃል በውስጣችን ይኖራል ማለት ነው። ስለዚህ የምንኖረው ህይወት ራሱ በእርሱ ቃልና በእርሱ ስለሚሆን ያንን ቃል ተመግቤዋለሁ ሲል መብላቱን ሳይሆን just መረዳቱን ደግሞ።
በጣም አሪፍ ሀሳብ ነው ያነሳልን ባስልኤል። ብሌንም እግዚአብሔር ይባርክሽ ለማለት እፈልጋለሁ። እና ቃሉን መብላት ማለት ዘወትር በህይወታችን የእግዚአብሔርን ቃል ማንበብ፣ መጸለይ እንዲሁም ደግሞ ከእግዚአብሔር ጋር ያለን እያንዳንዱ ግንኙነት ነው የሚይዘው። ነገር ግን ይህንን ምሳሌ በሚናገርበት ጊዜ ላይ ክርስቶስን እስራኤላውያን በተሳሳተ መንገድ አስተውሎት ነበረ። ከዚህ ውጪ እስራኤላውያን በዋናነት ክርስቶስን ስለ ሕይወቱ ስለ አገልግሎቱ ስተውት የነበረው ዋነኛ ነገር ምን የነበረ ይመስላችኋል? ፍቅር ሀሳብ ካለሽ?
እሺ፣ ጥያቄውና እንዴ?
እስራኤላውያን ስለ ክርስቶስ ሕይወት አገልግሎት ስተውት የነበረው ዋነኛው ነገር ምን ነበረ? ደቀ መዛሙርቶችም ሊሆኑ ይችላሉ በጊዜው የነበሩት፣ በአጠቃላይ ስተውት የነበረ ነገር።
ስህተት የነበረው ነገር ብዬ የማስበው እዚህ እንዳነበብነው ቁጥር 41 እና 42 ላይ ይህ የዮሴፍ ልጅ አይደለ እንዴ ብለው ሲናገሩ እናያለን። እና የእውነት እነዚህ ሰዎች ቃሉን እናነባለን የሚሉ ሊሆኑ ይችላሉ። ግን የእውነት ቃሉን ምን አላሉትም፣ አልበሉትም ማለት አላጣጣሙትም እና አላወቁም ብዬ የማስበው ነገር እነሱ ምንም በምድር ላይ እንኳን ሰው ሆኖ ቢፈጠርም እንኳን ከሰራው ነገር አንጻር አምላክ መሆኑን ማየት ይችሉ ነበር እና ይህን ነገር አልተረዱትም። እንደ ተራ ሰው ነበር የቆጠሩት በጊዜው። በዛ ሰዓት 5,000 ሰው እንኳን ራሱ መግቦ ምንድን ነው ድጋሚ አንተ ከዮሴፍ የማርያም ልጅ አይደለህ እንዴ ነው አይደለ እንዴ ያሉት። ስለዚህ እነዚህ እስራኤላውያን miss አድርገዋል ብዬ የማስበው ይሄንን ነው።
በጣም አሪፍ። እስራኤላውያን 5,000 ሰው ሲመግብ ተመልክተው ነገር ግን ከሰማይ የወረደው እንጀራ እኔ ነኝ ሲል ወደ መጠራጠር፣ የኛውን ታሪክ ምዕራፍ 6ን ስንጀምረው ዮሐንስን 5,000 ሰው ክርስቶስ መግቦ ነው አስተምሮ ከዛ በኋላ መግቦ ነው የሚያልፈውና ነገር ግን ክርስቶስን በተሳሳተ ሁኔታ ወይም ደግሞ በተሳሳተ ሁኔታ ሲያስተውሉት እንመለከታለን። እዚህ ጥያቄ ላይ ተጨማሪ ሀሳብ የሚኖራችሁ ከሆነ ግን ለእናንተም ልስጣችሁ።
ያው ደግሞ ያልተቀበሉት በዛ ሰዓት እንዳለችው ሆኖ የመጣበት family ነው። ምክንያቱም ስራውን ብናይ ክርስቶስ ኢየሱስ የአናጢ ልጅ ነበር። ስለዚህ ትልቅ ነገር እንኳን ኖሮት አልነበር የሚያመጣው። ሲቀጥል ደግሞ ያደገበት ከተማ በናዝሬት ከተማ ነበርና ናዝሬት ከተማ ደግሞ በዛ ሰዓት ደህና ሰው እንኳን ይወጣባታል ተብሎ የሚጠበቅበት ከተማ አልነበረም ክርስቶስ ኢየሱስ የወጣበት። ስለዚህ ይሄ እንዳይቀበሉት አድርገውታል ብዬ አስባለሁ በዛ ነገር።
በጣም አሪፍ። የክርስቶስ መነሻውንም ሕይወቱንም ስናይ ላለመቀበላቸውም አንዱ ምክንያት የነበረ ነው። ሁለተኛ ደግሞ እነሱም እስራኤላውያን ሲፈልጉት የነበረው መሲህ የጦር ተዋጊ ከሮማውያን ነፃ የሚያወጣቸው ነበረ። ነገር ግን ክርስቶስን ደግሞ ሲመለከቱት ተቃራኒው የሆነባቸው ሲመጣ፣ ምንም አይነት የጦር ሰራዊት ሳያደራጅ ሲቀር ግር ወደ ማለት ሲመጡ እንመለከታለን። ዛሬ ላይስ ክርስቶስ ስለኛ የከፈለልንን ዋጋ በተገቢው ሁኔታ መረዳታችን ምን የሚጠቅመን ነገር አለ? እንደ እስራኤላውያን ስተን እንዳንቀር። ብሌን።
ፍቅሩን ስንረዳ አንደኛ ነገር እውነቱን ማስተዋል እንችላለን። እምነትም ይኖረናል። እምነት ሲኖረን ደግሞ ተግተን እንትን እንሰራለን። የሆነ ነገር ላይ እምነት ሲኖረን ያን ነገር እንደምናደርገው ስለምናውቅ ለዛ ነገር በደንብ ትጋት ይኖረናል አይደለ? ስለዚህ እግዚአብሔርን ፍቅር ስናውቅ ለእርሱ እንተጋለን፣ እምነት ይኖረናል። የዘላለም ሕይወት እንደሚሰጠንም ደግሞ እናውቃለን እና ያለ ምክንያትም እንወደዋለን። እሱም ለእኛ ሕይወቱን ሰጥቶልናል። ስለዚህ ዋጋችንን እንድናውቅ ይረዳናል። ኢየሱስ በዚህ ምድር መጥቶ ለእኛ ሲል የሞተው አይደለ? ስለዚህ ማንም ሰው መጥቶ ጥቅም የለሽም ቢለን እኛ ዋጋችንን ስለምናውቅ ዋጋችንን እንድናውቅ ይረዳናል ብዬ አስባለሁ።
በጣም አሪፍ። ክርስቶስ ያደረገልን የከፈለንን በምናስተውልበት ጊዜ ላይ ዋጋችንን ማን እንደሆንን እንድናውቅ እጅግ በጣም ይረዳናል። ከዚሁ ጋር ተያይዞ ሁሌ ማስተዋል ያለብን እስራኤላውያን በእግዚአብሔር የተመረጡ እንደሆነ ነበር የሚያስቡት። ነገር ግን ስተው ሲገኙ እናገኛቸዋለን። የቤተ መቅደስ ስነ ስርዓቱን ያደርጋሉ፣ በጉን ያርዳሉ። ነገር ግን በጉ አጠገባቸው ሆኖ ስቶ አጠገባቸው ሆኖ እሱን ረስተው ሌላ በግ ሲፈልጉ ወይም ደግሞ በግ ለመግዛት ሲሄዱ ነበረ ህይወታቸው ያሳለፈው። ዛሬ ላይ እኛም በዋናነት ልናስተውለው የሚያስፈልገን አንደኛውና ዋነኛው ጉዳይ ይህ ክርስቶስ የከፈለልንን በሙላት ማስተዋል ነው ማለት ነው። ዛሬ ላይ ክርስቶስን ሰዎች በምን አይነት መንገድ በተሳሳተ ሁኔታ እያስተዋሉት ይገኛሉ ብላችሁ ግን ታስባላችሁ? ያኔ እስራኤላውያን ያሰቡት ክርስቶስ መሲህ ሆኖ ከመጣ ከሮማውያን ነፃ ያወጣናል ብለው ነው። አሁንስ በአሁኑ ጊዜ ያለን ሰዎች ወይም ደግሞ በአሁኑ ጊዜ ያለን ታዳጊዎች፣ ወጣቶች በምን ክርስቶስን በተሳሳተ ሁኔታ እያስተዋል ነው እንገኛለን? እሺ፣ ወደ ፍቅር እንምጣና ፍቅር።
በአሁን ጊዜ ደስታችንን እየነጠቀን ነው ማለት ነገሮችን ከማድረግ እየገደበን ነው ብለው ተሳስተው ሊመለከቱ ይችላሉ። ማለት ብዙ አሁን በደንብ በመንፈሳዊ ሕይወት ላልጠነከረ ወይ በክርስቲያን ቤተሰብ ውስጥ ያልተወለደ ሰው ከሆነ more ወደ ዓለማዊ ነገር ነው እና የሚያዘነብለው። ዓለማዊ ነገር ምንድን ነው? ደስታም ብሎ የሚሰጣቸው ነገር ለእነሱ የእውነት ደስታ አይደለም፣ ግን ለጊዜው ለሁሉም ደስታ ነው እየመሰላቸው ያለው። እና ስለ ኢየሱስ በሚሰሙ ጊዜ ይህ የዓለማዊ ነገር እንደማይቀበል በሚያውቁ በሚሰሙ ጊዜ ምን ብለው ነው የሚያስቡት? እኛን በዚህ ዓለም በደንብ ህይወታችንን ከመኖር ከመደሰት፣ ከመዝናናት፣ ከብዙ ነገሮች ያግደናል እና ይህ እኛን ወዶን ሳይሆን በቃ ጠልቶን ነው፣ ደስ እንዳይለን ስለሚፈልግ ነው ብሎ ነው የሚያስቡት። ግን እኛ በዚህ ዓለም ስንኖር መከራና ችግር አለብን እና ሁሌ እንደተመቻቸልን ደግሞ መኖር አንችልም። ይህ የማን ቤት አይደለም፣ የኛ የክርስቲያኖች ቤት አይደለም። የወደፊት ቤታችንን ለማውረስ ነው በዚህ ዓለም ላይ ዝግጅታችንን ማድረግ ያለብን፣ ለብዙ ሰዎች ወንጌልን መናገር ያለብን ብዬ አስባለሁ።
በጣም አሪፍ። አሁን ያነሳሽልን ሀሳብ በአሁኑ ጊዜ ብዙ ሰዎች ክርስቶስን በተሳሳተ ሁኔታ እንዲያስተውሉት ያደረገው ነገር ነው። በዓለማዊ ነገር ላይ ክርስቶስን ያዩታል። ምድራዊ ነገር ስላልተመቻቸው ክርስቶስን ይተውታል። ምድራዊ ነገር ወይም ደግሞ ትምህርት፣ ስራ ወይም ደግሞ ሌላ የህይወት አጋጣሚ ስላልተመቻቸላቸው ክርስቶስን ሲወቅሱ እንዲሁም ደግሞ ሙሉ ተስፋቸውን በዚህ ዓለም ላይ ሲያደርጉ እንመለከታለን። ስለዚህ አንድ ማስተዋል ያለብን ነገር ይህንን ፕሮግራምም የምሰሙ ክርስቶስን እንዴት ነው ዛሬ እያስተዋልን ነው ያለ ነው፣ በምድራዊ ነገር ላይ ብቻ ነው ወይ የሚለውን ለራሳችን ትኩረት ሰጥተን መመለስ የሚገባን ጥያቄ ነው። ወደ መጨረሻ ጥያቄ ልምጣና ለሶስታችሁም እድል እሰጣችኋለሁ። ከዚህ ከዛሬው ትምህርት ላይ ምን ተማራችሁ? እንዲሁም ደግሞ ሌላ ታዳጊዎች ደግሞ ምንን ይማሩበታል? ከብሌን እንጀምርና ባስልኤል፣ ከዛ በኋላ ለፍቅር እድል እሰጣለሁ።
እሺ፣ ከዚህኛው ሰንበት ትምህርት የምንማረው አንደኛውና ወሳኛው ነገር እግዚአብሔር ኢየሱስ በዚህ ምድር የመጣው የሕይወት እንጀራ ሊሰጠን እንደሆነና ለእኛም ሰጥቶን ሕይወቱን ከፍሎልን እንደሄደ ነው። በዛ ጊዜ እነዛ ሰዎች 5000 ሰው ሲያበላ አይተውታል። ግን ደግሞ ካዩት ነገር ይልቅ ያመኑት ምንድነው? የመጣበት ቦታ፣ መጀመሪያ የመጣበትን ቦታ ነው ትኩረት የሰጡት። ይሄ ነገር እኛ ሰዎች ላይም ያጋጥመናል። የሆነን ሰው የምንገምተው ከመጣበት በቃ ከመጀመሪያ የተነሳበትን ቦታ አይተን ነው እና እኛም የሆኑ ነገሮችን በዚህ አይተን አለማስተዋል ሊገጥመን ይችላል እና ነገሮችን በትክክለኛው መንገድ ማየት እንዳለብን እና እግዚአብሔር የሕይወት እንጀራ እንደሆነ።
እሷም እንዳለችው ሆኖ ክርስቶስ ኢየሱስ እውነት ነው። በዚህ ሲመጣ እንዳልነው እኛ የህይወት እንጀራ ስለሚያስፈልገን ግድ ያንን ለማሳወቅ ለህዝቡ ለእኛም እንዲኖር ነው የመጣውና ስንቀጥል ደግሞ በዚህ ዓለም ስንኖር ተስፋ ያለን ሰዎች ሆነን እንድንኖር በዚህ ትምህርት ተምሬያለሁ። በመቀጠል ደግሞ ክርስቶስ ኢየሱስ ከምንም በላይ የከፈለልን ዋጋ ማለትም ብዙ ነገር በዚህ መጥቶ አድርጓል። ያው ሁሉም ያውቃል። መሰቃየቱ፣ ደሙን ማፍሰሱ፣ ከዛም ደግሞ በመስቀል ላይ ወጥቶ መሰቀሉን ክርስቶስ ኢየሱስ ያን ሁሉ ዋጋ የከፈለው መርጦ አይደለም፣ ለሁላችንም ነው። ለኃጢአትም ለሰሩት ለጻድቆችም ነው ክርስቶስ ኢየሱስ የመጣው። ስለዚህ ያን ዋጋ ደግሞ ዛሬም ስንኖር እውነት ማንም ከማንም አይበልጥም። በቃ ይሄ ዋጋ ተከፍሎልኛል ለእኔማ። ስለዚህ እኔም በእርሱ ዘንድ ትልቅ ዋጋ ስለተከፈለልኝ ራሴን በቃ more እንዳየው አድርጎኛል። ከዛም ደግሞ በዋጋዬ ልክ ወይም በዋጋችን ልክ ለእርሱ ደግሞ መታመን እንዳለብን ታምነን በእርሱ እንድናኖር ነው ዛሬ የተረዳሁት።
አሁን መጨረሻ ላይ ሀሳብ እንደሰጠሁትም የእውነት ኢየሱስን በምን አይነት መነጽር ነው እያየነው ያለ ነው? ይህ ኢየሱስን የእውነት መርምረን አውቀነዋል ወይ? ኢየሱስ የምንለው ራሱ ይህ ሰው ማን ነው ወይስ ዝም ብለን የተከተልነው የሚለውን ነገር ማወቅ መቻል አለብን ብዬ አስባለሁ እና በደንብ እንመርምረው፣ እንወቀው። እንዲሁ ኢየሱስ ኢየሱስ ሲባል ደስ ስላለን ሳይሆን የእውነት አውቀነው የእውነት እሱ ለኛ የሚፈልገውን ነገር ፍቅሩን ተረድተን በመስቀል ላይ ለኛ ብሎ መሞቱን ተረድተን እሱን መከተል እንድንችል እግዚአብሔር ይርዳን። የተለያዩ ነገሮችንም ተምረናል። እሱን በመቀበላችን ተስፋ ማግኘት እንደምንችል፣ ህይወታችን የዘላለም ህይወትን ማግኘትም እንደምንችል ተምረናል እና ሁላችንም ደግሞ ይህንን ነገር እንድንረዳ እግዚአብሔር ማስተዋሉን ይሰጠን ዘንድ እንጠይቃለን።
አሜን። የዛሬው ትምህርታችን በስህተት የተስተዋለ የሚለው ርዕስ ላይ ውይይታችን ይህን ይመስል ነበረ። እግዚአብሔር ይባርካችሁ ለማለት እፈልጋለሁ።
ነገር ግን ታዳጊዎች ይህንን ፕሮግራም እየተከታተላችሁ የምትገኙ ታዳጊዎች እንዲሁም ወጣቶች ደግሞ ክርስቶስን እስከ ዛሬ ድረስ እንዴት በስህተት አስተውላችሁት እንደነበረ በጽሁፍ መልእክቶቻችሁ ልታደርሱን ትችላላችሁ። ክርስቶስን ከዚህ በኋላ በትክክለኛው መንገድ ማስተዋል እፈልጋለሁም የምትሉትም እንዲሁም ደግሞ በጽሁፍ ልታደርሱን ትችላላችሁ። እግዚአብሔር ይባርካችሁ ለማለት እንፈልጋለን። እግዚአብሔር ይባርካችሁ።
በውሃ ላይ እንዴት ጠራኸኝ፣ ዓይን ያላየው መንገድ አለ። በዚያ ያገኘው ሚስጥር ቦታ እምነቴንም አንተ አጸና። በውሃ ላይ እንዴት ጠራኸኝ፣ ዓይን ያላየው መንገድ አለ። በዚያ ያገኘው ሚስጥር ቦታ እምነቴንም አንተ አጸና። ስምህን እጠራለሁ፣ ባንተ እደገፋለሁ። በማዕበል ውስጥ ነፍሴ በእቅፍህ ታርፋለች። እኔ ያንተው ነኝ፣ አንተም የኔ። ጸጋ በጥልቅ ውስጥ ይበረታል፣ ኃያሉ እጅ ይመራኛል። እግሬ ሊሰምጥ ፍርሃት ሲከበኝ ከወጀቡ አንተ አዳንከኝ። ጸጋ በጥልቅ ውስጥ ይበረታል፣ ኃያሉ እጅ ይመራኛል። እግሬ ሊሰምጥ ፍርሃት ሲከበኝ
በእቅፍ ታርፋለች። እኔ ያንተው ነኝ አንተም የኔ፣ እኔ ያንተው ነኝ አንተም የኔ።
ጥሩ የውይይት ጊዜ እንደነበራችሁ ምንም ጥርጥር የለኝም። በቤታችሁም ደግሞ ካሉት ከወንድሞቻችሁ ጋር ከጓደኞቻችሁ ጋር መወያየታችሁን አትርሱ። የተለያየ ግን ጥያቄ ካላችሁ፣ ሀሳብ ካላችሁ፣ እንዲሁም ደግሞ ከኛ ጋር መስራት የምትፈልጉ ሰዎች ካላችሁ ከታች ባለው አድራሻችን ልታገኙ ትችላላችሁ። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑ።